ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። በጣም ነው የምወዳችሁ አብዝቼ የማከብራችሁ የሣድስ ቤተሰቦች እንደምን ቆያችሁልኝ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። መንፈስ ሳይንሳዊ ይዘት ያለው የሚዲያ ዝግጅታችን ነው። እንግዲህ እንደምታውቁት በዚህኛውም tube ላይ ሣድስ ሬዲዮ ብላችሁ ገብታችሁ ይሄኛውን tube like ካደረጋችሁት በየጊዜው የምንለቅላችሁ መረጃ ታገኛላችሁ። እንደገና በቴሌቪዥኑም ደግሞ ሣድስ ቲቪ በሚል ወይም መምህር ዐቢይ ይልማ ብላችሁ እሱ ወደ 130 ሺህ በላይ subscription ያለው ገጽ ነው። እዛ ላይም መረጃዎችን እንለቅላችኋለን። ግን አንዳንዴ strike ሊያደርጉት ከቻሉ ወይም ደግሞ ቻናል አንዳንዴ ሊታገድ ይችላል በሆኑ ጉዳዮች፣ በዛን ጊዜ አማራጭ ቻናል ሊኖር ስለሚገባ በዚህ ቻናል ላይ መረጃዎቻችን እናካፍላለን። እንግዲህ በዚህ በዛሬ ፕሮግራማችን 2015ን በ hope፣ በተስፋ ውስጥ፣ በጣም በተጥለቀለቀ ተስፋ ውስጥ እንድትመለከቱት እወዳለሁ፣ ጋብዛችኋለሁ ውድ ቤተሰቦቼ። ለዚህ የሚሆነው ዝም ብሎ ቀቢጸ ተስፋ አይደለም የምነግራችሁ ወይም ደግሞ በተስፋ መሙላትም አይደለም። Real የሆነውን ነገር ነው የምነግራችሁ። የተረጋገጠ ነገር በአእምሯችሁ ላይ እንዲኖር ይህንን መሰረት ያደረገ እውቀት ከእናንተ ጋር ያስፈልጋል። አሁን ያለንበት ጊዜ እርግጥ ነው የሚያስጨንቅ፣ የሚያስፈራ ብዙ ነገሮች ያሉበት ነገር ነው። በዚህ ውስጥ ሁሉ glimpse በሆነ በጣም በደበዘዘ ነገሮች ውስጥ አሻግሮ ነገር የማየት ታላቁ ጉልበት ተስፋ ይባላል። ተስፋን መሰረት አድርጎ በዚህ መጽሐፋችን ላይ የሣድስ ጠቅላላ እውቀት መጽሐፌ ላይ ተቀምጧል። የተስፋ መቁረጥ ስሜት የሚል በገጽ 63 ላይ የተቀመጠ አለ እና እሱ ላይ ገብታችሁ ብታዩት በጣም ደስ ይለኛል። ከእሱ ላይ ከተቀመጡት ሀሳቦች መካከል አንዱን መሰረት አድርጌ እዛ ላይ ትንሽ ቆይታ አደርግላችኋለሁ። ስለ ተስፋ እዛ ጋር ስታዩት አብራችሁ የምታዩት የተስፋ መቁረጥ ስሜትን ነው የምታዩት። የሀገራችን ፖለቲካ አጠቃላይ አውዱ ሁኔታዎች በጠቅላላ ተስፋ ሊያስቆርጡ ይችላሉ። ነገር ግን በጣም ብርቱ የሚባሉ ሰዎች በደቀደቀው ጨለማ ውስጥ ብርሃን መመልከት የሚችሉ ናቸው። ሁለት አይነት ሰዎች ሊኖሩ ይችላሉ። ሁለቱም ጨለማ አቋርጠው ይጓዛሉ። ነገር ግን አንደኛው ሰውዬ ከጨለማው አሻግሮ ያለውን ብርሃኖችን ወይም ጭል ጭል ያለ ብርሃን ያለበት ከተማ ይታየኛል ብሎ ሲያይ፣ ሌላኛው ሰውዬ ሰነፉ ግን የሚያየው በጨለማ ውስጥ በጫካ ውስጥ ያለውን የጠቆረ የጨለመ እንደገና ደግሞ አያጅቦ አንበሳ ቢበላኝስ፣ ነብር ቢበላኝስ፣ ዘራፊ መጥቶ ቢወስደኝስ፣ እንዲህ ቢያደርገኝስ እያለ ነው የሚጨነቀው ማለት ነው። ሁለት ሰዎች አሉ በዚህ መልኩ የምታዩቸው፣ ሁለቱም መንገድ የጀመሩ ናቸው። ሌሎቹ ሶስተኛው ሰውዬ ግን መንገድ ያልጀመረ ወይም ጫካውን አቋርጦ አላለፈ ወይም ደግሞ ከጫካው በኋላ ያለውን ብርሃን መመልከት አልቻለም። የትኛው አይነት ሰው ናችሁ እናንተ? ይሄ አሁን ያለነው የሀገራችን ሁኔታ ሁሉ እግዚአብሔር ምስክሬ ነው የምነግራችሁ፣ በጣም በአጭር ጊዜ ያልቃል፣ በአጭር ጊዜ ይጠናቀቃል። በኢትዮጵያ እድልና በኢትዮጵያ የበላይነት ሁሉም ነገር ያልቃል፣ ያበቃል፣ አብቅተዋል። By the way ያበቃውን ኢትዮጵያ ድሏን ለማግኘት ነው እንጂ የምትሄደው ገና ድል ለማድረግ አይደለም የምትሄደው። ድሏን በእጇ ለማስገባት ነው የምትሄደው። ምክንያቱም ድል ያደረገችው ኢትዮጵያ ባለፉት 5 ዓመታት የተዋጋን በጣም ብዙ አይነት ውጊያዎች አሉ። ከዓለም አቀፉ ማህበረሰብ ጋር፣ ከአሜሪካ ጋር፣ ከሌሎቹ ህብረተሰቦች በጣም ብዙ አይነት ውጊያ ነበረን። እሱ ሁሉ ኢትዮጵያ አሸንፋ ዛሬ ላይ ቆማለች። የቆመችውም በረዳት በእግዚአብሔር ኃይልና ጉልበት ነው። ስለዚህ የእኛ ጉልበት የለንም ውድ ቤተሰቦች፣ የእኛ ኃይል የለንም። የእግዚአብሔር ኃይል ግን ኢትዮጵያ ረድቷታል። ከሆነ በዚህ ውስጥ ሁሉ ሆናችሁ ተስፋ ማየት ካልቻላችሁ፣ ለኢትዮጵያ ታላቅ ተስፋ መመልከት ካልቻላችሁ በጣም ሰነፍ ሆናችኋል ውድ ቤተሰቦቼ። የስንፍና ኃይል አጥቅቷችኋል ማለት ነው። በጣም ስኬታማ የሚባሉ ሰዎች ከሌሎች ሰዎች በጣም ተለይተው የሚታወቁበት አንደኛው ባህሪ የእምነት አቅማቸው፣ የተስፋና የፍቅር አቅማቸው ነው። በጣም ትልቅ የሆነ ኃይል ነው ይሄ ነገር ውድ ቤተሰቦቼ። ይህንን በጣም መሰረታዊ የሆነ ነገር በደንብ በቤታችሁ ላይ ማሰላሰል መቻል አለባችሁ። ከኢትዮጵያ ውጭ የምትኖሩም ኢትዮጵያ ውስጥ ያላችሁ ቤተሰቦቻችን፣ ከኢትዮጵያ ውጭ የምትኖሩ ኢትዮጵያን hope አድርጉ። By the way ኢትዮጵያን the next China of Africa የሚል አንድ ትንታኔ ተሰጥቷታል። የቀጣዩዋ የአፍሪካ ቻይና የምትሆነው ኢትዮጵያ ናት በሚል። ለምንድን ነው ያን ያሉት? የህዝብ ቁጥራችን በጣም ከፍ እያለ ነው። እንደገና ደግሞ የቦታ ያለነው geographically በጣም strategic ቦታ ላይ ነው ያለነው። በጣም ተፈላጊ ነው ይሄ ማህበረሰብ። ሁለተኛ ነገር ደግሞ የኢትዮጵያን ተፈላጊነት የሚጨምሩ በጣም በርካታ ነገሮች አሉ። አሁን ባለንበት አውድ ውድ ቤተሰቦቼ ይቺ ሀገር በጣም በብዙ ተስፋ ውስጥ ያላት ሀገር ናት። ብዙ ተስፋ ያላት ሀገር ናት። በጣም ብዙ ማየት የምንችላቸው በርካታ ነገሮች አሉ። እንኳን አይደለም ኢትዮጵያ፣ ሌሎች ሀገራትና እነ ኬንያ እንኳ ተስፋ ኖሯቸው ይኖራሉ። ውድ ቤተሰቦቼ ይቺ ሀገር በጣም ብዙ ተስፋ አላት። ምስራቅ አፍሪካ ላይ ነው ያለነው። ብዙ የህዝብ ቁጥር አለን።
አብዛኛዎቹ የዓለም አቀፍ ተቋማት ያሉበት ችግር አለ። ዓለም ራሱ አሁን የገባችበት ችግር አለ፣ ጭንቀት አለ፣ ፍርሃት አለ። በግራና በቀኝ ያሉ፣ በአሜሪካ፣ በቻይና፣ በሌሎችም የህብረተሰብ ክፍሎች ላይ ያሉ አብዛኛዎቹ ችግሮች በጠቅላላ እየመጡ ያሉት ፍትጊያቸው እየናረ በመጣበት ሰዓት ላይ የመጣው ተጽዕኖ በጠቅላላ ኢትዮጵያን ነገ ተፈላጊ እንድትሆን ያደርጋታል። ወደዳችሁም ተጣላችሁም ኢትዮጵያ ተስፋ አላት። በኢትዮጵያ ውስጥ ሆናችሁ እናንተ ተስፋዋን መመልከት መቻል አለባችሁ። በኢትዮጵያ ውስጥ ሆናችሁ የራሳችሁን ተስፋ መመልከት መቻል ይኖርባችኋል። ተስፋ አትቁረጡ። በሚሆኑት ነገሮች ሁሉ ውድ ቤተሰቦች ራሳችሁን አታዘግዩ፣ ጉዟችሁን አታዘግዩ። እነዚህ ሁለት ቅድም እንዳልኳችሁ ሁለቱም በጨለማ ውስጥ አቋርጠው እንደሚሄዱ ድቅድቅ ጫካ ከፊት ለፊታቸው አለ። አንደኛው ከጫካው አሻግሮ ያለውን ጭልጭል የምትለውን ከተማ፣ ብርሃን ያለባትን ከተማ ይመለከታል። ሌላኛው ግን የጫካውን ጨለማነትና የጫካ ውስጥ አያጅቦ አለ፣ ዘራፊ አለ የሚለውን ነው የሚመለከተው። ሁለቱም ግን ይጓዛሉ። አሸናፊ የሚሆነው ወይም ደግሞ በጣም ብዙ ኃይልና ጉልበት ይዞ ቀድሞ መሻገር የሚችለው ሰውዬ ከተማዋን ብርሃኗን ያየው ነው። ፈሪው ሰውዬ ግን በዚህ መቱኝ ሲል፣ በዚህ አግኙኝ ሲል፣ በዚህ በላኝ ሲል፣ በዚህ ጠጣኝ ሲል እንደውም ኮሽ ባለ ቁጥር እየደነገጠ ጉዞና እርምጃውን መሻገር ሳይችል ይቀራል። በጣም ብዙ ሰዎች በዚህ ጊዜ፣ አሁን ባለንበት ጊዜ 2015፣ 16፣ 17፣ 18፣ 19፣ 20 እስከዚህ ድረስ ያሉ የ5 ዓመታቶችን ቀጣዮቹን powerful ዓመታት፣ በጣም ኃይል ያላቸውን ዓመታት መመልከት አቅቷቸው ዛሬ ላይ ተጨንቀው ያሉ አሉ፣ በፍርሃት ያሉ አሉ። በዓመታት ልዩነት ወደ ኋላ ሄዳችሁ ሄዱ። ምንም የሆነው ነገር የለም። ኢትዮጵያም ቀጥላ የምትሆነው ምንም ነገር የለም። መሻገራችን ግን ማይቀርልን ህዝቦች ነን። ስለዚህ ቀጥሎ የሚመጣውን hope እዩ፣ ተስፋውን እዩ። የኢትዮጵያን ያ የሚበራውን ትልቁን ነገር ተመልከቱ። ምክንያቱም ማናቸውም ሀገሮች ይሄንን ጭንቅ ጊዜ አሳልፈው ነው ዛሬ የቆሙት ውድ ቤተሰቦቼ። እኛም ይሄን የጭንቅ ጊዜ አሳልፈን እናልፋለን፣ ቀደን እንወጣለን። ስለዚህ ኢትዮጵያ ተስፋ አላት እንዳልኳችሁ ውድ ቤተሰቦቼ፣ ተስፋ አላት። ይሄን ለምሳሌ አሁን በብዙ መልኩ ልታዩ ትችላላችሁ። ለምሳሌ በቻይናና በአሜሪካ መካከል ያለው የፍትጊያ ለኢትዮጵያ ይጠቅማታል ወይስ አይጠቅማትም ብላችሁ ማየት ትችላላችሁ። በምዕራባውያንና በምስራቃውያን መካከል ያለው ፍትጊያ ለኢትዮጵያውያን ወይም ለአፍሪካውያን በጣም ይጠቅማል። ኢትዮጵያ ደግሞ ያለችው gateway to Africa ነው። በአፍሪካ መግቢያ በር ላይ ነው ያለችው። ወደ አፍሪካ ላይ ማናቸውም ፕሮጀክቶች ይዞ መምጣት የፈለገ ሰው ኢትዮጵያን ይዞ ነው ወደ አፍሪካ የሚገባው። ይሄ የታወቀ ነው። ምክንያቱም ኢትዮጵያ የአፍሪካ ዋና ከተማ ሆና የምታገለግልም ጭምር ናት። ስለዚህ በብዙ መልኩ ስታዩ የነዚህ ፍትጊያ፣ እነዚህ ሀገራት ያላቸው የኢኮኖሚ ፍትጊያ ለኢትዮጵያ ራሱን የቻለ መልካም ነገር ይዞላት ይመጣል። እንረጋጋ እንጂ፣ መልካም ነገር ይሁን እንጂ ተስፋችን በጣም ትላልቅ ነው። ውድ ቤተሰቦቼ፣ አሁን ይሄ የምታዩት ነገር ሁሉ ያልቃል። ዓለም አቀፍ ላይ ባለው ለምሳሌ አሁን በአሜሪካና በቻይና፣ በነ ቻይናና በምስራቃውያንና በምዕራባውያን መካከል ያለው ፍትጊያ ለኢትዮጵያም ይጠቅማታል ብላችሁ ብታስቡት hope ኡን ልንገራችሁ፣ ተስፋውን ልንገራችሁ። ለምሳሌ አሁን አሜሪካ በጣም ብዙ የሆኑ ተቋማትን፣ የቻይና የሆኑ company ዎችን ወይም ደግሞ even ከቻይና ጋር የሚኖራት የ business interaction እና ግንኙነቷን ሊያቀዘቅዝ የሚችሉ ፖሊሲዎቿ እየነደፈ ትቀጥላለች። ቻይናም እንደዚሁ። ምክንያቱም ፍትጊያው እየጨመረ ነው የሚመጣው። በእነሱ የኢኮኖሚ አንዱ እበልጣለሁ አንዱ እበልጣለሁ ትግል ውስጥ የሚመጡት effect ኦች አይናቸውን ወደ ሌላ አካባቢ ላይ ማተኮር ያስችላቸዋል። ለምን ብላችሁ ልንገራችሁ። ሁሉንም የዓለምን ኢኮኖሚ የሚመሩት በጠቅላላ ወደ ላይ ሄዳችሁ ብታዩ አብዛኛዎቹ ያሉት በኢኮኖሚ ከፍተኛ፣ ማለት ከፍተኛ የህዝብ ቁጥር ያላቸው ናቸው። አብዛኛዎቹ ዝም ብላችሁ ማጥናት ትችላላችሁ። አንደኛዋ በዓለም ላይ ያለችው ቻይና ናት። ቀጥሎ ህንድ ናት። ቀጥሎ በህዝብ ቁጥር እያላችሁ ወደ ታች ስትሄዱ ሁሉም economically በጣም powerful ናቸው። አሜሪካን በህዝብ ቁጥር ብዙ ነው ያላት፣ economically ዓለምን ትመራለች። ቻይናም ዓለምን ትመራለች። እነ ህንድም እንዲሁ በኢኮኖሚ ይመራሉ። በጣም ብዙ ህዝብ ያላቸው ናቸው። ሁሉም ኢኮኖሚ ላይ ያሉት። ኢትዮጵያ በዓለም በህዝብ ቁጥር 12ኛ ደረጃ ላይ ነው ያለችው። 12ኛ ደረጃ ላይ ነው ያለችው። ነገር ግን ከኢትዮጵያ በላይ ያሉት ሀገራት በጠቅላላ የ population አቅም ያላቸው በጠቅላላ ሄደዋል፣ ጨምረዋል፣ ኢኮኖሚያቸው አድጎላቸዋል። የቀረነው እኛ ነን፣ ኢትዮጵያውያን ነን የቀረነው። ስለዚህ ለምሳሌ የህዝብ ቁጥር ለኢኮኖሚ በጣም ይጠቅማል። አዎ ይጠቅማል። ለዚህ ነው እንድንሸነሸን እንድንበታተን የሚፈለገው። ምክንያቱም የተዳከመ የህዝብ ቁጥር መጠን ካለን ለመደራደር አቅም የለንም። ምስራቅ አፍሪካ ላይ ግን መደራደር የሚችል፣ ምስራቅ አፍሪካ ላይ ብቻ አይደለም፣ አፍሪካ ላይ መደራደር የሚችል በጣም giant የህዝብ ቁጥር ያላት ሀገር፣ ሁለተኛዋ highly populated የሆነች ሀገር ኢትዮጵያ ናት። ይህንን ያደረገው እግዚአብሔር ነው። በዚህ ውስጥ ሁሉ ጥቅም አለን። ለምን ፋብሪካዎች ለምሳሌ አሁን ከነ ቻይና በጥላቸው ምክንያት፣ በግጭታቸው ምክንያት ከነ ሩሲያ ከሌሎችም ሀገራት ላይ ያላቸውን የኢንቨስትመንት አቅም ነቅለው ብዙ ህዝብ ወዳለባቸው አካባቢ ላይ አትኩሮ መምጣት ይፈልጋሉ። ስለዚህ ብዙ ህዝብ ወዳለባቸው አቅጣጫ ላይ አትኩሮ ሲመጡ ብዙ ህዝብ ያለባቸው ከኛ በላይ ያሉት 11ዱም ሀገራት በጠቅላላ አድገዋል። ስለዚህ ምን ማለት ነው? ሁሉም ሀገራት ከኛ በላይ ያሉት 11ዱም ሀገራት invest ቢያደርጉ፣ company ዎቻቸውን ቢተክሉ፣ በዝቅተኛ የህዝብ የ labor ክፍያ ወይም በዝቅተኛ የገንዘብ ክፍያ ብዙ ማምረት የሚችሉበት ሀገር የት ነው? ኢትዮጵያ ነው።
አብዛኛዎቹ ስላደጉ ማለት ከኛ በላይ ያለችው በአፍሪካ ውስጥ ያለችው ናይጄሪያ ናት። ናይጄሪያም እንደምታዩት የአፍሪካን ኢኮኖሚ የምትመራ ናት። አሁን እያንዳንዱ ናይጄሪያዊ ሄዳችሁ የሆነ ፋብሪካ ልከፍት ነው፣ እዛ ቦታ ላይ ና ተቀጠርልኝ ስትሉት ብዙ ብር ነው የሚጠይቃችሁ። ኢትዮጵያ ውስጥ ግን እንደምታውቁት እንኳ የኢንዱስትሪ ዞኖች፣ አሁን ሐዋሳ ከተማ ያለው ኢንዱስትሪ ዞን ብቻ በስሩ 30 ሺህ፣ 40 ሺህ ሰው በጣም በትናንሽ ክፍያ ብዙ ማስተናገድ ይችላል። እዚህ የተመረቱ ጨርቆች ሌላ ሀገር ላይ ወጥተው ሲሸጡ ወይም ደግሞ ሱፍ ሆነው ልብስም ሆነው ሲመረቱ እነ ቱርክ ምን ያህል ተጠቃሚ እንደሚሆኑ ታውቃላችሁ። ኢትዮጵያ ውስጥ በጣም ብዙ ኢንዱስትሪ ዞኖች የተከፈቱበት ዋነኛው ምክንያት ኢትዮጵያ ለኢንዱስትሪ በጣም አማራጭ የሆነች አገር ሆና ዓለም ሁሉ አሰፍስፎ የተቀመጠበት 2000 መግቢያዎቹ በኋላ ያለው፣ በተለይ 2015 ወዲህ ያለው በጣም ብዙ ትኩረት አግኝቶ ኢትዮጵያ ብዙ ስራ ስትሰራ ቆይታለች። ነገር ግን አሁን ከነዚህ ግጭቶች ከተቀሰቀሱባቸው ጊዜያቶች ጀምሮ እስካሁን ያሉት 5 ዓመታት ውስጥ ኢንቨስተሮች ወይም ሌሎች ሀገራት ላይ ያሉ ኢንቨስተሮች መጥተው invest ለማድረግ ይቅርና አገር ውስጥ ያሉ እንኳን ነቅለው እየወጡ ነው ያሉት። በዚህ የተነሳ አሁን ያለውን ሁኔታ ሰው ከተመለከተው ተስፋ የሚያስቆርጥ ነገር ይመስላል። በዛ ጫካ ውስጥ ድቅድቅ ያለውን ጫካ፣ መብራት የሌለበትን ጫካ እንደመመልከት አድርጋችሁ ቁጠሩት። በጣም ብርቱ የሚባሉ ግን አሁንም ኢንቨስትመንታቸው ነቅለው ከኢትዮጵያ ያልወጡ ሀገራት አሁንም ኢትዮጵያ ውስጥ አሉ። ምክንያቱም ኢትዮጵያ ተስፋ እንዳላት ያውቃሉ። ለዚህም ነው እነሱ "Ethiopia will be the next China of Africa፣ ቀጣይ የአፍሪካ ቻይና ኢትዮጵያ ነው የምትሆነው" ብለው እነሱ የሚሄዱት ለዛ ነው። በዚህ ምክንያቱ ስትመለከቱት የኢትዮጵያ ተስፋዋ በጣም የለመለመ፣ በጣም ብዙ power ያላት ሀገር መሆኗን የሚያመላክት ነው። ለምን የሚለውን በመጠኑ ጨምሬላችሁ ፕሮግራሙን ልቋጭላችሁ። ምክንያቱም እንድትነቃቁ ፈልጋለሁ። ብዙ ተስፋ አላት ይቺ ሀገር። በጣም ብዙ ብርሃን እየመጣላት ያላት ሀገር እና እንዳትሰንፉ፣ እንዳትዘናጉ፣ ጦርነትም ቢኖርብን ግጭትም ቢኖርብን እየሰራን እንድንቀጥል የሚያስችል በግል ነው። ሰዎች እየሰሩ ሲቀጥሉ በሀገር ደረጃ ሀገር እየተቀየረች የምትመጣው። ስለዚህ ይሄንን መሰረት አድርገን አጠር ያለ ቆይታ አደርግላችኋለሁ። አሁንም አብራችን ቆዩ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት ተስፋ እንዳትቆርጡ። እውቀት ታላቋን ታከብራለች። ክቡራትና ክቡራን ቤተሰቦች ቀጥዬላችኋለሁ። አሁንም ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። ይህን ፕሮግራም like አድርጉ፣ share አድርጉ፣ ለብዙ ሰዎች እንድታካፍሉልኝ በድጋሚ ጠይቃችኋለሁ። በዚህ መጽሐፌ ላይ ስለ ተስፋ መቁረጥ ስሜት በደንብ አድርጌ የጻፍኩት አለኝ። ገጽ 64 ላይ እንዲህ ይላል። ተስፋ የመቁረጥ ስሜት የሚለው ሀረግ ይላል የስነ ልቡና መዝገበ ቃላት ሲገልጹት መጪ ጊዜ መልካም ነው ብሎ የመተማመን ደረጃ ሲዘቅጥ፣ ወደፊት የሚከናወኑ ተግባራትና ሁኔታዎች መልካም ናቸው በሚል የራስ በራስ የመተማመን ስሜት ሲጠፋ የሚመጣ መሆኑን medical የተባለው መዝገበ ቃላት ይገልጸዋል ይላል። ስለዚህ ስለ መጪ ጊዜ እዚህ ጋር ታያላችሁ። መጪ ጊዜ መልካም ነው ብሎ የመተማመን ደረጃ ሲዘቅጥ ነው የሚለው። መልካም ነው ብሎ የመተማመን። ስለዚህ በተስፋ ውስጥ እምነት የሚባል ወይ መተማመን የሚባል ነገር አለ ማለት ነው። ነገ ላይ የምታዩቸው ነገሮች በጠቅላላ መተማመን የሚባል ነገር አለ። ስለዚህ ብዙ ጊዜ rely ማድረግ፣ መተማመን፣ ተደግፋችሁ የምትሄዱበት ነገር አለ ማለት ነው። ነገን ነው የምታዩት፣ ወደ ነገ ነው የምትሄዱት፣ ነገር ግን የምትተማመኑበት መንገድ አለ። እኔ የምገልጽበት አገላለጽ አለኝ። ተስፋን ልክ እንደ ድልድይ አድርገን ብንመለከቱ የድልድዩ መቆሚያ ባላዎች ደግሞ በጣም ትላልቅ ባላዎች ቢኖሩበት እነዚህ ባላዎችን እንደ እምነት ማየት ትችላላችሁ። እምነት ያንን አጽንቶ የሚደግፍ ነው። ተስፋን አጽንቶ የሚደግፍ ነው። ተስፋ እንዳይሰበር፣ ተስፋ እንዳይቆረጥ፣ መንገዱ ተቆርጦ ቀረ እንዳይባል። ምክንያቱም ድልድዩ መደገፊያው ከተቆረጠ መንገዱ ተቆርጦ ቀረ ነው የምትሉት። ያ ተቆርጦ እንዳይቀር እምነት ተስፋን ደግፎ የሚይዝ ነው። ለዚህ ነው በመጽሐፍ ቅዱስ እምነት፣ ተስፋ፣ ፍቅር ሶስቱ ጸንተው ይኖራሉ እና ከእነሱ በላይ ፍቅር ይበልጣል አለ። ፍቅር የሚባለው linkage ማድረግ የሚችል ነው። ማያያዝ የሚችለው አቅም ነው። ነገሮችን በጣም fix አድርጎ መያዝ ይችላል። ለምሳሌ አሁን አንድ ድልድዩን አድርጋችሁ ብታዩ የድልድዩ ላይ ሲሚንቶ አለ፣ ብረቶች አሉ፣ ማጣበቂያዎች አሉ። ሲሚንቶ እንዳይበታተን አድርጎ የያዘ ዋነኛው part ፍቅር ነው። You see፣ ፍቅር እንደዛ አድርጋችሁ ማየት ትችላላችሁ። ከዛ ድልድዩ የተደገፈበትን ምሰሶ ደግሞ እንደ እምነት ማየት ትችላላችሁ። መረማመጃውን፣ የድልድዩ መረማመጃ በአሁንና በዛኛው ከተማ መካከል ማገናኛውን ድልድዩን ደግሞ እንደ ተስፋ አድርጋችሁ ማየት ትችላላችሁ። ስለዚህ ተስፋ እንዳይሰበር እምነትም ያስፈልጋል፣ ፍቅርም ያስፈልጋል። ወይም ማጣበቂያዎቹ ተያይዘው መቀመጣቸውም ሁሉ ይጠብቃል ማለት ነው። በዚህ ውስጥ ሁሉ ስታዩት ነገ ኢትዮጵያ ተስፋ አላት ብለን ስንል የምንሄድበትን ድልድይ እንድትመለከቱ ያስፈልጋል። ድልድዩ ላይ ምንም ነገር ሊገጥም ይችላል። እምነት፣ መተማመን የምናጣባቸው ብዙ ነገሮች ሊገጥሙ ይችላሉ። ለምሳሌ የድልድዩ ምሰሶዎች ላይ የሆነ crack አድርጎ ወይም ተናግቶ ሊሆን ይችላል። ተናግቷል ማለት ፈርሷል ስላይደለ በቀረችው እንኳ ስንጥቅ ቦታ ሰው ተሻግሮ ያልፋል። ብዙ ሊሰበር ነው በተባለ ድልድይ ላይ እንኳ መኪና ያልፋል። በፍጹም ተስፋ አትቁረጡ ውድ ቤተሰቦቼ። በጣም በርካታ ተስፋዎች ለኢትዮጵያ አሏት። ትላልቅ ነገሮች ከፊት ለፊታችን እየመጣ ነው። በጣም ትላልቅ ነገሮችን ዛሬ ነው መጠቀም የምትችሉት። ምክንያቱም ቀድሞ የነቁ ሰዎች ያ ጊዜ ሲመጣ፣ የተረጋጋው ጊዜ ሲመጣ አይደለም ቢዝነስ የሚጀመረው። የተረጋጋው ጊዜ ሲመጣ አይደለም spend የምታደርጉት። ዛሬ ላይ ነገር ዛሬ ላይ የምትዘሩት ነገር መጠነኛ ይሁን፣ በየጊዜው እያጨዳችሁ ትሄዳለች። በተለይ 2015 ብርሃን እየጨመረልን የሚመጣልን ጊዜ ነው። እርግጠኛ ሆኜ ነው የምነግራችሁ። ይሄን ብርሃን እየጨመረልን ይመጣል። በጣም መልካም እየሆነልን ይመጣል። አብዛኛው የምታያቸው ችግሮች ሁሉ እየተፈቱ ይመጣሉ። አሁን ሰው በጣም ብዙ ተርቧል። መስራት ይፈልጋል፣ መለወጥ ይፈልጋል፣ እንደገና መለወጥም ይፈልጋል። ብዙ ሰው ገንዘብ አጥቷል። ብዙ ሰው ተቸግሯል። ብዙ ፕሮጀክቶች ተጀምረው ቆመዋል ኢትዮጵያ ውስጥ። እነዚህ ሁሉ መቀጠል አለባቸው። የሰዎች የስራ ፍላጎት በጣም ሀይሏል፣ ሀያል ሆነዋል። አብዛኛው አሁን የፖለቲከኞች ደክሟቸዋል። በተለይ ይሄ ፖለቲከኛ የዘር ፖለቲከኞች በዘር ለማገዳደል ለማጨፋጨፍ የፈለጉት ሁሉ ደክሟቸዋል። አቅም አጥተዋል፣ ገንዘብ አጥተዋል። ስፖንሰር የሚያደርጉትም እና አሜሪካ አይነት ሀገራትም ችግር ላይ ነው ያሉት። ስለዚህ ይህንን ኃጢአታቸውን እርስ በርስ የማገዳደል የዘረኝነት ፖለቲካቸው የሚደግፍላቸው አካል እየደከመ መጥተዋል። ዓለምም ደግሞ ብዙ አድካሚ ሁኔታዎች ስለገባች ሌላ አድካሚ ስፍራ ምስራቅ አፍሪካን አድርገው እነሱ መፍጠር አይፈልጉም። ስለዚህ ይሄ ሁሉ ባለበት ኢትዮጵያ opportunity አላት። ስለዚህ በዚህ ውስጥ ተስፋ ውስጥ ሆናችሁ ራሳችሁ ነጋችሁ እንድትመለከቱ ጠይቃችኋለሁ። ውድ ቤተሰቦቼ ነጋችሁን አሻግራችሁ እንድትመለከቱ ጠይቃችኋለሁ። በነገና በራሳችሁ መካከል ያለውን ተስፋ እንድትመለከቱ ያስፈልጋል። ይቺ ሀገር the next China of Africa ናት ተብለው በደንብ የሚገልጹበት ዋነኛው ምክንያት የህዝብ ቁጥር አላት። እንደገና ደግሞ ኢትዮጵያ ውስጥ ዛሬ ላይ እየተመረተ የሚወጣው ምርት ነገ አፍሪካን ገበያ ማጥለቅለቅ ይችላል። ዛሬ ላይ የጫማ መደብር መክፈት የፈለገ ሰው በ10 ዓመት በ5 ዓመት ውስጥ የጫማውን ኤክስፖርት ወደ ኡጋንዳ፣ ናይጄሪያ ምን አድርጎ መላክ ትችላላችሁ። ለምን? ኢትዮጵያ ጥሩ የሆነ brand ሰርታለች። ባለፉት 5 ዓመታት እንዳትበታተኑ የተሰራውን brand ታውቃላችሁ። ይሄ አብዛኛው ነገር ያለፍንባቸው መከራዎች ጠንካራ አድርጎ ያቆሙናል። ስለዚህ ቢዝነስ ስታስቡ አሻግራችሁ አስቡ። Exporter እንደምትሆኑ፣ ወደ ውጭ እንደምትልኩ፣ ብዙ ምርቶችን ወደ ውጭ እንደምትልኩ፣ ብዙ ደንበኞች ውጭ እንደሚኖራችሁ፣ ፈርኒቸር ቤት ቢኖራችሁ ከኢትዮጵያ እየታሸጉ የሚወጡ ፈርኒቸሮች አፍሪካን ገበያ እንደሚያጥለቀልቁ እያሰባችሁ የምትሰሩትን ስራ ሁሉ ከአሁኑ አጠንክራችሁ እንድትይዙ ውድ ቤተሰቦች እመክራችኋለሁ። በፍጹም ተስፋ እንዳትቆርጡ። በፍጹም የሚቆርጥ ተስፋ በአይናችሁ ላይ እንዳይመጣ። እኔ እንደሆነ እንደዚህ አይነት ባህሪ በፍጹም በህይወቴ ላይ የለም። እየጠበጠብኩኝ እሄዳለሁ፣ እየተራመድኩኝ እሄዳለሁ። በብዙ መከራዎች ውስጥ መካከል እንኳን አይደለም ኢትዮጵያ ውስጥ በተበታተነችው ሶሪያ ውስጥ ሁሉ ሳይቀር ቢዝነስ የሚሰሩ ሰዎች አሉ። እንኳን አይደለም ኢትዮጵያ ውስጥ መንግስት በሌላት መንግስት አልባ በሆነችው ሶማሊያ ውስጥም ቢዝነስ እየሰሩ የሚቀጥሉ ሰዎች አሉ። በፍጹም ተስፋ አትቁረጡ ውድ ቤተሰቦቼ። ጠንክረን እንሰራለን፣ ይቀየራል፣ ሀገር ይቀየራል። መንግስታት ባይቀየሩ ማለት የመንግስታት አስተሳሰብ እንኳን ባይቀየር የህዝቡ አስተሳሰብ ከተቀየረ ተወደደም ተጠላም ሀገር ትቀየራለች። እግዚአብሔር ደግሞ ኢትዮጵያን ይረዳታል። በብዙ መልኩ ብርሃናማ ነገር ተመልከቱ። እንደዛ ሰነፍ ሰው ጫካ ውስጥ ያለውን ጨለማ ቦታና የአያጅቦ ድምጽ እየሰማችሁ አትዘግዩ። እንደዛኛው ብርቱ ሰው ከጨለማው በኋላ ከጫካው በኋላ ያለውን ብርሃን እየተመለከታችሁ መንገዳችሁ እንድትሄዱ፣ እንድትጎብዙ፣ እንድትጠነክሩ ይሄንን መምከር እወዳለሁ። ውድ ቤተሰቦች ይሄን መጽሐፍ አንብቡት። እዚህ ላይ ተስፋ መቁረጥ ስሜት ላይ በጣም በቆንጆ ሁኔታ ላይ ተቀምጧል። እዚህ ላይ ማለት ነው። በጣም ብዙ ነገሮች አሉበት። የኔ መጽሐፎች ብታነቧቸው ደስ ይለኛል። ለማንኛውም ድንቅ ጊዜ እንደነበራችሁ ወይም ጥሩ ነገር እንዳገኛችሁ እርግጠኛ ነኝ። ውድ ቤተሰቦቼ ተስፋ እንዳትቆርጡ። ነገ በጣም ብዙ ብርሃን አላት ኢትዮጵያ። ያን ብርሃን አብረን እንመለከተዋለን። ለዚህ የአእምሮ ማሳጅ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋ እግዚአብሔርን ታከብራለች።
ሂሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል።